በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አስቀድሜ ሁላችሁንም ሰላም እላችኋለሁ። እግዚአብሔር አምላካችንን እናመሰግናለን። ባለፈው ሳምንት ይሄ የትምህርት ጊዜ አልነበረንም። ያልነበረበት ዋነኛ ምክንያት ምንድን ነው? ትምህርቱን ላስተላልፍ የማልችልበት ሁኔታ ውስጥ ስለነበርኩ ነው። በአጭሩ እንግዲህ ትምህርቱን ላስተላልፍ ያልቻልኩት ከዚህ የተነሳ ነው እና ይቅርታ በመጠየቅ ወደ ዛሬው ትምህርታችን እንሄዳለን። እግዚአብሔር አምላካችን የተመሰገነ ይሁን። እንደገና ደግሞ ቅዱስ ቃሉ የምንካፈልበትን መልካም ጊዜ እግዚአብሔር አምላካችን ሰጥቶናል። ያው የጀመርነውን የይሁዳን መልእክት ነው እንግዲህ ቀጥለን የምንመለከተው። ባለፈው ጊዜ በነበረን የትምህርት ጊዜ ላይ ከአንድ ሳምንት በኋላ ትምህርታችን እንደምንጠቀልል ተናግሬ ነበር። ነገር ግን አንድ ተጨማሪ ጊዜ እንደሚያስፈልገን አስቤያለሁ። እንደገና እግዚአብሔርን ቃል ስመለከት ማለት ነው እና አብዝቼ በአንዱ ፕሮግራም ላይ ሁሉንም ነገር ከምናገር አጠር አጠር አድርጌ ብናገር የበለጠ ይሻላል ብዬ ስላሰብኩኝ እንግዲህ አንድ ሌላ ቅዳሜ ምሽት የሚቀጥለው ሳምንት እንጨምራለን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እንዳልኳችሁ ይህን የይሁዳን መልእክት ቀጥለን እናያለን። ዛሬ የምንማረው የስህተት አስተማሪዎች ስለሚጠብቃቸው ፍርድ ይሆናል። በአብዛኛው እንግዲህ እዚህ ላይ focus አድርገን ነው የምንነጋገረው። ጌታ ቢፈቅድ እንግዲህ በሚቀጥለው ሳምንት ደግሞ እንዴት ከስህተት አስተማሪዎች ራሳችንን፣ ሕይወታችንን፣ ቤተክርስቲያንን መጠበቅ እንደሚገባን ጨምረን እናነሳለን ማለት ነው እና ዛሬ እነዚህ የስህተት አስተማሪዎች የሚጠብቃቸው ፍርድ ምንድን ነው የሚለውን በአጭሩ እንግዲህ ከይሁዳ መልእክት እንዲሁም ደግሞ ከይሁዳ መልእክት ጋር ተመሳሳይነት ካለው ከጴጥሮስ ሁለተኛ ጴጥሮስ መልእክት ምዕራፍ 2 እና ምዕራፍ 3 ላይ እየተመለከትን በአምላካችን በእግዚአብሔር ፊት ጥቂት ቆይታ እናደርጋለን። እግዚአብሔር አምላክ እንግዲህ በቅዱስ ቃሉ ይናገረናል። በጌታ በኢየሱስ ክርስቶስ ስም ይህንን የተባረከ ጊዜ ለጌታ አሳልፈን እንሰጣለን። እንግዲህ እነዚህ የስህተት አስተማሪዎች የሚጠብቃቸው ፍርድ ምንድን ነው? መጽሐፍ ቅዱሳችን ፍርድ እንደሚጠብቃቸው ይናገራልና አይቀሬ የሆነ ጽኑ የሆነ ፍርድ በእነዚህ ሰዎች ላይ እንዳለ መጽሐፍ ቅዱሳችን ይሁዳም የጴጥሮስን መልእክት ሌሎችንም መጽሐፍ ቅዱሶች ወንጌላትንም ጨምረን በምናነብበት ጊዜ እናገኛለን። ማለት ወንጌላት ስንል በጌታችን በኢየሱስ ክርስቶስ አገልግሎት ማለት ነው እና እነዚህ ሰዎች ፍርድ ይጠብቃቸዋል። እነዚህ ስህተት አስተማሪዎች ፍርድ ይጠብቃቸዋል። ፍርድ አይቀሬ ነው። ምንድን ነው ግን የሚጠብቃቸው ፍርድ የሚለው ነው እንግዲህ ዛሬ ከይሁዳ መልእክት ላይ የምንመለከተው። እነዚህ ሰዎች ፍርድ እንደሚጠብቃቸው ቀደም ብሎም ደግሞ በእግዚአብሔር ቃል ላይ ተጽፏል። ይህንንም ይሁዳ በቁጥር 4 ላይ ጠቅሶ እናገኛለን። ከብዙ ጊዜ በፊት ቀደም ብሎ ማለት ነው ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከውም ብለዋል ይላል፣ ገብተዋል ይላል እና ሾልከው የገቡት ወደ ቅዱሳን መካከል ነው፣ ወደ ቤተክርስቲያን ነው ሾልከው የገቡት። እነዚህ ሰዎች አስቀድመውም ቢሆን ለፍርድ የተጻፉ ናቸው። እነዚህ ሰዎች ደግሞ አንዳንድ ሰዎች ብሎ ሲጠቅስ የምንመለከተው ከብዙ ጊዜ በፊት ቀደም ብሎ ማለት ነው ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ምን ብለዋል? ገብተዋል ብሎ ለነዚህ ወገኖች፣ ለነዚህ አማኞች፣ ለነዚህ ክርስቲያኖች በዛን ዘመን ለነበረች ለዛች ቤተክርስቲያን ይሁዳ በመልእክቱ ሲያሳስብ እናያለን። ሁለተኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 3 ሲናገር ምን ይላል? ፍርዳቸው ከጥንት ጀምሮ አይዘገይም፣ ጥፋታቸውም ደግሞ አያንቀላፋም ይላል። ይህ ቃል እንግዲህ ምንድን ነው የሚያመለክተው? ፍርድ አይቀሬ መሆኑን ነው። በእነሱ ላይ ፍርድ አይቀሬ መሆኑን ያመለክታል ማለት ነው። ምን ማለት ነው ብለን ካለን ከፍርድ አያመልጡም ነው። ጥፋታቸው ደግሞ ቅርብ ነው። የእግዚአብሔር ጽኑና የማይለወጥ ፍርድ ያገኛቸዋል ብሎ ሲናገር እናያለን። እና እናንተ የስህተት አስተማሪዎች፣ የእግዚአብሔርን ቃል የምታጣምሙ ሰዎች ይህን ነገር ማወቅ አለባችሁ። ፍርድ አይቀሬ ነው። በእናንተ ላይ ፍርድ አይቀሬ ነው። እግዚአብሔር ለፍርድ የሚነሳበት ጊዜ አለ። ፍርዱ ደግሞ ጽኑ ነው። ፍርዱ ደግሞ አይለወጥም ወገኖች። ፍርዱ ደግሞ የሚገርመው ነገር ከፍተኛ ጥፋት በእናንተ ላይ ያስከትላል። ይበል በዚህ ምድር ደግሞ በላይ ደግሞ በሰማይ እናንተ ፍርድ ይጠብቃቸዋል። ስለዚህ ፈጥነን ወደ እውነተኛው ወንጌል ብንመለስ እጅግ በጣም መልካም ይሆናል። በማርቆስ ወንጌል መጽሐፍ 9 ቁጥር 42 የእግዚአብሔር ቃል ሲናገር እንደዚህ ይላል። በእኔም ከሚያምኑት ከእነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር ብሎ መጽሐፍ ሲናገር እናያለን። እንግዲህ እነዚህ የስህተት አስተማሪዎች ብዙዎችን ነው የሚያስከትሉት። ያው ሁላችን እንደምናውቅ ብዙዎች ይከተሏቸዋል። እነሱ አንዳንዶች ይባላል። እነዚህ የስህተት አስተማሪዎች አንዳንዶች ይላል። ብዙ ጊዜ መጽሐፍ ቅዱሳችን ይሁዳም ሲናገር ጴጥሮስም ሲናገር አንዳንዶች ሾልከው ምን ብለዋል? ገብተዋል። ወዴት? ወደ ቤተክርስቲያን፣ ወደ ቅዱሳን መካከል ብሎ ነው የሚናገረው። ነገር ግን ተከታዮቻቸው ደግሞ ብዙ እንደሆነ ደግሞ ይናገራል።
እና ይህንን በእግዚአብሔር ቃል ውስጥ እንመለከታለን። እንግዲህ እነዚህ ሰዎች የሚያሰናክሉት ብዙዎችን ነው፣ ብዙዎችን ነው። የማርቆስ ወንጌል መጽሐፍ ምዕራፍ 9 ግን ሲናገር ምን ይላል? በእኔ ከሚያምኑ ከእነዚህ ከታናናሾች አንዱን ብሎ ነው የሚናገር። አንዱን የሚያሰናክለው ብሎ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር የጣለው ቢጣል ይሻለው ነበረ ብሎ ነው የሚናገር። ስለዚህ አንዱን እንኳን አማኝ በጌታ በሚያምን አንዱን ሰው እንኳን ብናሰናክል ብናስተው ፍርዱ ከባድ ይሆናል። እነዚህ ግን ብዙዎችን ነው የሚያስቱት፣ ብዙዎችን ነው። እና ጽኑ የማይለወጥ እጅግ በጣም አስፈሪ የሆነ ፍርድ እነዚህ ሰዎች ይጠብቃቸዋል ማለት ነው። ፍርዳቸው ጽኑ እንደሆነ ይሁዳ ማስረጃ ይሰጣል። ሌላው በይሁዳ መልእክት ውስጥ የምንመለከተው ይህንን ነው። ፍርዱ ጽኑ እንደሆነ ይሁዳ ማስረጃ ይሰጣል፣ ያሳስባል፣ ያስታውሳቸዋል ለእነዚህ አማኞች። የመጀመሪያ የሚያነሳው ከግብፅ የወጣውን የእስራኤልን ሕዝብ ያነሳል። እግዚአብሔር ከግብፅ ባርነት አድኖ እንዳወጣቸው የማያምኑትን ግን እንዳጠፋቸው በመልእክቱ ላይ አሳስቦ ነው የምንመለከተው። እና አዳናቸው ይላል ከግብፅ ባርነት። ከዛ በኋላ ደግሞ ባለማመናቸው እና ባለመታዘዛቸው ጠንቅ ደግሞ ምን አደረጋቸው ይላል፣ አጠፋቸው ብሎ መጽሐፍ ቅዱሳችን ይናገራል። እና ይህንን እንደ ማስረጃ አድርጎ ነው ይሁዳ ለእነዚህ አማኞች የሚያነሳላቸው። ምክንያቱም ፍርዳቸው ጽኑ እንደሆነ፣ ፍርዳቸው እንደማይቀር፣ የእግዚአብሔር ፍርድ እንደማይለወጥ በማስረጃ በማሳሰብ በማስታወስ ከግብፅ ባርነት የወጣውን ያንን የእስራኤልን ሕዝብ አንስቶ ነው እንግዲህ የምንመለከተው። ለምን አጠፋቸው ወገኖች? ለምን አጠፋቸው ብለን ስንል ባለማመናቸው ነው፣ ደግሞም ባለመታዘዛቸው ነው። እግዚአብሔርን ከማምለክ ወደኋላ ስለተመለሱ ነው። ዛሬም ቢሆን ከሃዲዎች የእግዚአብሔርን ጸጋ በሴሰኝነት የሚለውጡ ናቸው። ስለዚህም ደግሞ እነዚህ ሰዎች ይጠፋሉ ነው የሚለው። ስለ ካዱት ነው እነዛ ከግብፅ ባርነት የወጡት የእስራኤል ሕዝቦች፣ ያ የእግዚአብሔር ሕዝብ በምድረ በዳ ወድቆ የቀረው እግዚአብሔር የፈረደበት የማይለወጥ ጽኑ ፍርዱን በላዩ ላይ ያሳረፈበት እኮ ስለ ካደው ነው። አለመታዘዝና አለማመን እኮ ክህደት ነው ወገኖች፣ ክህደት ነው። ስለዚህም ደግሞ በሴሰኝነት የእግዚአብሔር ጸጋ እነዚህ ከሃዲዎች ይለውጡታል ብሎ ይናገራል። እና ያንን የእስራኤልን ሕዝብ በምድረ በዳ የነበረውን ያን ሕዝብ ከጠቀሰ በኋላ ቀጥታ ደግሞ ወደ እነዚህ የስህተት አስተማሪዎች ሲመጣ ምንድን ነው የሚለው? ከሃዲዎች ናቸው፣ የእግዚአብሔርን ጸጋ በሴሰኝነት የሚለውጡ ናቸው። ስለዚህ እነዚህ ሰዎች ይጠፋሉ ብሎ ነው ይሁዳ በመልእክቱ ላይ ሲናገር የምንመለከተው። የእግዚአብሔር ፍርድ በእነዚህ ሰዎች ላይ ይገለጣል ብሎ ሲናገር እናያለን። እስቲ በአንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ከቁጥር 1 ጀምረን እስከ 12 የእግዚአብሔርን ቃል ባጭሩ ለመመልከት እንሞክር። የእስራኤል ሕዝብ ለምንድን ነው በምድረ በዳ የወደቀው? ለምን ወደቀ ወገኖች? ለምን ወደቀ? እውነት ነው ባለማመኑ ነው። እውነት ነው ባለመታዘዙ ነው። ካለማመኑና ካለመታዘዙ ጋር ተያይዞ ደግሞ እግዚአብሔርን ስለካደው ነው። ስለካደው ነው። በምንድን ነው የካዱት? የመጀመሪያው በምድረ በዳ ያደረጉት ነገር ክፉ ስለተመኙ ይላል። በክፉ ምኞት የተመኙ ስለሆነ። በሁለተኛ ደረጃ ጣዖትን ስላመለኩ ይላል። በሶስተኛ ደረጃ ስለሴሰኑ ይላል። በአራተኛ ደረጃ ስለተፈታተኑት ይላል። በአምስተኛ ደረጃ ስላጉረመረሙበት በምድረ በዳ ወድቀው ምን ብለዋል ይላል? ቀርተዋል ይላል። እና ከግብፅ ባርነት ወጥቶ በምድረ በዳ ይጓዝ የነበረ ሕዝብ ኃጢአቱ እነዚህ አምስቱ ላይ ያጠነጠነ እንደነበረ እንመለከታለን ማለት ነው። እና ፈጽመው ጌታ እግዚአብሔርን ክደውት ስለነበረ ነው እግዚአብሔር በምድረ በዳ የመታቸው፣ መጥቶም ደግሞ የጣላቸው፣ ወድቀውም ደግሞ በምድረ በዳ የቀሩት ከዚህ የተነሳ እንደሆነ ልናውቅና ልንረዳ ይገባናል። ልክ እንደዚሁ ይላል ይሁዳ። ይህንን የእግዚአብሔርን ቃል የሚያጣምሙ እነዚህ የስህተት አስተማሪዎች የእግዚአብሔር ፍርድ በምድረ በዳ ይጓዝ የነበረው ያ የእስራኤል ሕዝብ ላይ እንደመጣበት ጽኑ ፍርድ እንዳገኘው፣ የማይለወጥ ፍርድ እንዳገኘው፣ ጠንካራና ኃይለኛ የእግዚአብሔር ፍርድ እንዳገኘው፣ ጠንካራና ኃይለኛ የእግዚአብሔር እጅ እንዳገኘው እንደዚሁ እጁ ያገኛቸዋል። እግዚአብሔር ይፈርድባቸዋል። ፍርዱ ጽኑ ነው፣ ፍርዱ አይለወጥም በእናንተ ላይ ብሎ ሲናገር እንመለከታለን ማለት ነው። እንግዲህ አንድ የሚሰጠው ማስረጃ ይሄ ነው፣ ፍርድ እንደማይቀር። ሁለተኛ የተጣሉትን መላእክት የወደቁትን መላእክት ደግሞ አንስቶ በቁጥር 6 ላይ እንመለከታለን። መኖሪያቸውን የተውትን ይላል በመልእክቱ ላይ፣ የራሳቸውን አለቅነት ያልጠበቁትን ብሎ ሲናገር እንመለከታለን። ስልጣናቸውን ክብራቸውን ያልጠበቁትን፣ ራሳቸውን እንደ እግዚአብሔር ለማድረግ የፈለጉትን እግዚአብሔር ከሰማያዊ ስፍራ ምን ብሏቸዋል ይላል? ጥሏቸዋል። እግዚአብሔር ፈርዶባቸዋል ብሎ ሲናገር እናያለን። ልክ እንደዚሁ ደግሞ አመንዝሮችና ጋጦቶች የሆኑትን እነዚህን የስህተት አስተማሪዎች እግዚአብሔር ይፈርድባቸዋል ብሎ ሲናገር እናያለን። ሁለተኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 4 ሲል አንብብላችሁ እንዲህ ይላል እግዚአብሔር ቃል፣ እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው ብሎ ሲናገር ስለዚህ እግዚአብሔር አምላክ በእነዚህ መላእክት ላይ ፈርዶባቸዋል። ስለዚህ በእነዚህ የስህተት አስተማሪዎችም ላይ ደግሞ ጽኑ የሆነ ፍርድ የማይቀር ነገር ነው ብሎ ነው ሲናገር የምናየው። እና እግዚአብሔር በእነርሱ ላይ በስህተት አስተማሪዎችና በተከታዮቻቸው ላይ እግዚአብሔር አምላክ እንደሚፈርድ ልናውቅ ይገባል። ይልቁንም የስህተት ትምህርትን በምናስተምር ወገኖች ላይ የሚገርማችሁ ነገር የእግዚአብሔር ፍርድ እጅግ በጣም ጽኑ ነው፣ እጅግ በጣም ብርቱ ነው። ስለዚህ በጣም ልንጠነቀቅ ይገባናል። ከእግዚአብሔር ቃል ጋር ባለን ግንኙነት የእግዚአብሔርን ቃል ስንሰብክና ስናስተምር በጣም በጥንቃቄ ሊሆን እንደሚገባ ላሳስባችሁ እወዳለሁ ማለት ነው። በሶስተኛ ደረጃ የሚያነሳው ሰዶምና ገሞራ ነው። ይህን ደግሞ በቁጥር 7 ላይ እንመለከታለን። እንዲሁም እንደነርሱ ዝሙትን ያደረጉትና ሌላን ሥጋ የተከተሉትን ሰዶም ገሞራን በዙሪያቸው የነበሩ ከተሞችን በእሳት እየቀጡ ምሳሌ ሆነዋል፣ በእሳት እየተቀጡ ምሳሌ ሆነዋል ብሎ ሌላ ምሳሌ ደግሞ አንስቶ እንመለከታለን ማለት ነው። ወገኖች ሆይ ሁለተኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 5 እና 6 ሲናገር ምን ይላል? ኃጢአትንም ያደርጉ ዘንድ ላሉ ምሳሌ አድርጎ ከተሞችን ሰዶምና ገሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው ብሎ ደግሞ ሲናገር እናያለን ማለት ነው። ስለዚህ በይሁዳ መልእክት ላይ በጴጥሮስ ሁለተኛ መልእክቱም ላይ ደግሞ ልክ እንደነዚህ ስለ ሰዶም ገሞራ ተጽፎ በእነሱ ላይ እግዚአብሔር ስለገለጠው ፍርድ ጽኑ ስለሆነ ስላልተለወጠው ስለዚያ ፍርዱ ሲናገር እና የሰዶም ገሞራ ሰዎች ሌላን ስጋ የተከተሉ ዝሙት ያደረጉ ኃጢአትን ያደረጉ እንደነበረ መጽሐፍ ይናገራል። እና በእሳት አቃጠላቸው፣ እንዲሁም ደግሞ በእሳት ቀጣቸው፣ በእሳት አቃጠላቸው፣ በእሳት ገለባበጣቸው አመድ እስኪሆኑ ድረስ ብሎ መጽሐፍ ቅዱሳችን ሲናገር እናያለን። እና ይሁዳ እነዚህ ማስረጃዎች ከሰጠ በኋላ ምን ይላል? ወየውላችሁ ብለው ሲያስጠነቅቃቸው እናያለን። እነዚህን የስህተት አስተማሪዎች ወየውላችሁ። ይሄ ወየውላችሁ የሚለው ቃል ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌላት ውስጥ የሚገርመው ነገር ፈሪሳውያንን እነዛን ጸሐፍት የገሰጸበት ቃል ወየውላችሁ ብሏቸዋል። ምክንያቱም በሕጉ ላይ ጨምሩ ስለነበረ፣ ሕጉን ያጣመሙት ስለነበረ፣ ከሕጉም ያጎሉ ስለነበረ ወዮላችሁ ብለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲያስጠነቅቃቸው እናያለን። ልክ እንደዚሁ ደግሞ ይሁዳ ወየውላችሁ ሲል እንመለከታለን። ለምንድን ነው ወየውላችሁ ያለው? ከላይ የተነጋገርነው እንደተጠበቀው ነው። ወደታች የእግዚአብሔርን ቃል ስንመለከት እነዚህ የስህተት አስተማሪዎች የቃየልን መንገድ ተከትለዋል፣ ወየውላቸው ብሎ ሲናገር እናያለን። የቃየል መንገድ ምን አይነት መንገድ ነው? ፍቅር የሌለበት መንገድ፣ በነፍሰ ገዳይነት የተሞላ መንገድ ነው። ወንድሙን አይወድም፣ ለወንድሙ ፍቅር የለውም። በኋላ ደግሞ ወንድሙን ገሎታል። የዘፍጥረት መጽሐፍ ምዕራፍ 4ን የእግዚአብሔርን ቃል ማንበብ እንችላለን። እና የቃየል መንገድ የጥላቻ መንገድ ነው። የቃየል መንገድ የነፍሰ ገዳይነት መንገድ ነው። ልክ እንደዚሁ ደግሞ እነዚህ የስህተት አስተማሪዎች የቃየልን መንገድ ምን ብለዋል? ተከትለዋል። ውስጣቸው በጥላቻ የተሞላ ነው፣ በነፍሰ ገዳይነትም ደግሞ የተሞላ እንደሆነ እንመለከታለን ማለት ነው። ሁለተኛ የሚያነሳው ለበለዓም ስህተት ራሳቸውን ሰጥተዋል፣ ወየውላቸው ይላል። የበለዓም ስህተት ምን ነበር ብላችሁ ካላችሁ የበለዓም ስህተት በጥቅሉ ገንዘብ ወዳድ የነበረ ሰው እንደነበረ እናያለን። ልክ እንደዚሁ ደግሞ እነዚህ ስህተት አስተማሪዎች ገንዘብ ወዳዶች ናቸው፣ ወየውላቸው ይላል። ከእግዚአብሔር በላይ ገንዘብ ወዳዶች የነበሩ ናቸው። ለዚህ በተለይም በለዓም ትልቅ ምሳሌ ነው። ታውቃላችሁ፣ ባላቅ በገንዘብ ገዝቶት እስራኤልን እንዲረግም እንዳነሳሳው እንመለከታለን። ባላምም ደግሞ ገንዘቡን ባየ ጊዜ እንኳን እግዚአብሔር ተው ቢለው እንኳን ሊተው እንዳልወደደ እንመለከታለን። ምክንያቱም በገንዘብ ፍቅር የተነደፈ ሰው ስለነበረ። ስለዚህ ለበለዓም ስህተት ራሳቸውን ሰጥተዋል እና እነዚህ ስህተት አስተማሪዎች በጥላቻና በነፍሰ ገዳይነት መሞላታቸው ብቻ ሳይሆን በገንዘብ ወዳድነት የተሞሉ እንደሆኑ ደግሞ ልናውቅ ይገባናል። በሶስተኛ ደረጃ የሚያነሳው በቆሬ መቃወም ጠፍተዋል ብሎ ሲናገር ቆሬ ማነው ስሙ ሙሴን በተቃውሞ በተነሱ ጊዜ እግዚአብሔር እንዴት እንዳጠፋቸው የዘኍልቍ መጽሐፍ ምዕራፍ 16 የእግዚአብሔር ቃል ይነግረናል። እና እነሱንና ቤተሰቦቻቸውን በአጠቃላይ ከቆሬ ጋር ተባብረው የቆሬ ቤተሰብ፣ የቆሬ ቤተ ዘመድ የሆኑትን፣ ወዳጆቹ የሆኑትን፣ ቤተሰቡ የሆኑትን በሙሉ ነው ምድር ተከፍታ እንዳለ ከነ ንብረቶቻቸው የዋጠቻቸው። እና በቆሬ መቃወም ጠፍተዋል ብሎ የሚናገረው የእግዚአብሔር ቃል ይህንን ነው ማለት ነው። እና እነዚህ በቆሬ በሙሴ ላይ በተቃውሞ የተነሳ ሰው ነው። እግዚአብሔር በሾማቸው ላይ፣ እግዚአብሔር ስልጣን በሰጣቸው ላይ፣ እግዚአብሔር ለአመራርነት በጠራቸው በነ ሙሴ ላይ እንዲሁም በሙሴ ወንድም ላይ የተነሳ ሰው እንደነበረ መጽሐፍ ቅዱሳችን ይነግረናል ማለት ነው። ይህ ማለት ነው ቆሬ ስልጣን ወዳድ የነበረ ሰው ነው። በተሾሙት ላይ፣ እግዚአብሔር በሾማቸው ላይ የሚነሳ፣ በእግዚአብሔር አመራር ላይ የሚነሳ ሰው ሆኖ ነው የምንመለከተው። እንግዲህ እነዚህ የስህተት አስተማሪዎች ወገኖቼ የጥላቻ መንገድ የቃየልን የሚከተሉ ብቻ አይደለም፣ የነፍሰ ገዳይነትን መንገድ የሚከተሉ ብቻ አይደለም፣ ገንዘብ ወዳዶች ብቻ አይደለም፣ ስልጣን ወዳዶችም ደግሞ እንደነበሩ ከዚህ የእግዚአብሔር ቃል ልንመለከት እንችላለን። እና የስህተት አስተማሪዎች ፍቅር የላቸውም። የስህተት አስተማሪዎች በገንዘብ ፍቅር የተነደፉ ናቸው። የስህተት አስተማሪዎች በስልጣን ወዳድነት የተያዙ እንደሆኑ ልናውቅ ይገባናል ማለት ነው። ስለዚህ ባህሪያቸው እንደ ቃየል፣ እንደ በለዓም፣ እንደ ቆሬ ነው ማለት ነው። ስለዚህም ይሁዳ በመልእክቱ እንዲህ ይላቸዋል፣ ወየውላችሁ፣ ወየውላችሁ። ታውቃላችሁ በቃየል ላይ የደረሰው ወንድሙን አቤልን ከገደለ በኋላ እንዴት ተቅበዝባዥ እንደሆነ እንመለከታለን። ታውቃላችሁ በበለዓም ላይ የደረሰው፣ እንደውም የአዲስ ኪዳን መጽሐፍ የነቢዩን እብደት ይላል። እብድ ነቢይ ነበረ ነው። ታውቃላችሁ ስልጣን ወዳዶቹን እነ ቆሬን ምድር ተከፍታ እንደዋጠቻቸው። ለዚህ ነው ወየውላችሁ ወየውላችሁ ብሎ መጽሐፍ ቅዱስ ስለ እነዚህ የስህተት አስተማሪዎች የሚናገረው። ይሁዳ እነዚህን የስህተት አስተማሪዎች የመሰለበትን ደግሞ ምሳሌ ከዚህ በመቀጠል ለመመልከት እንሞክር። አንደኛ በአራት ምሳሌዎች መስሏቸዋል። እነዚህን አራቱን ካነሳን በኋላ የዛሬው መልእክታችን ጠቀልላለን። የመጀመሪያው ቁጥር 12 እና 13 ስታነቡ ዝናብ በማይሰጥ ደመና ይመስላቸዋል። ዝናብ የሌላቸው ደመናዎች ብሎ ሲናገር እንመለከታለን። እንዲህ ያለው ደመና የፀሐይን ብርሃን ከማጋረድ እና እንደሚገባ አድርጋ ፀሐይ እንዳታበራ ከማድረግ ውጪ ምንም አይነት ጥቅም የለውም። እንዲህ ያለው ደመና የደመና ጥቅሙ ዝናብ መስጠቱ ነው እንጂ ፀሐይን ብርሃን እንዳትሰጥ መጋረድ አይደለም። ይህን ማወቅ አለብን። ስለዚህ ደመና ተስፋ ይሰጣል። ሊዘንብ ነው፣ ደረቁ ምድር ሊያረሰርሰው ነው እንላለን ደመና በምናይበት ጊዜ ማለት ነው። ዝናብ ሳይሰጥ የሚቀርበት ደግሞ ብዙ ጊዜ አለ። የስህተት አስተማሪዎችም ልክ እንደዚሁ ናቸው ይላል። ደመና ዝናብ እንደማይሰጡ ደመናዎች ናቸው፣ ዝናብ እንደሌላቸው ደመናዎች ናቸው ብሎ የእግዚአብሔር ቃል ሲናገር እናያለን። እና በረከት የሚያወርዱ ይመስለናል፣ የሚያረሰርሱን ይመስለናል፣ ነፍሳችን የሚያረኳት ይመስለናል ወገኖች ሆይ። ነገር ግን በተግባር ሲታዩ ግን ምንም አይሰጡም፣ ምንም የላቸውም። ዝናብ የሌለው ዝም ብሎ የሚታይ አይነት ደመና ናቸው እና እውነተኛውን ብርሃን ደግሞ የሚጋርዱ ደመናዎች ናቸው። የስህተት አስተማሪዎች ልክ እንደዚህ ናቸው ወገኖች። ምንም የሚሰጡን ይመስሉናል፣ የሚያረኩን ይመስሉናል፣ የሚፈውሱን ይመስሉናል፣ ታምራት የሚያሳዩ ይመስለናል፣ ምልክት የሚያሳዩን ይመስለናል፣ ድንቅ ነገር በእጃቸው የሚሆን ይመስለናል፣ በንግግራቸው የምንፈወስ ይመስለናል። ከዚህ የተነሳ ቃል እንዲያወጡብን፣ በእኛ ላይ እንዲናገሩብን፣ እጆቻቸው እንዲጭኑብን የምንፈልግበት ሁኔታ አለ። የሚሆን ስለሚመስለን፣ የሚደረግ ስለሚመስለን No ምንም ነገር ግን መጽሐፍ ግን የሚለው እነዚህ ሰዎች ዝናብ የማይሰጡ ደመናዎች ናቸው የሚለው። እንዲያውም እውነተኛውን ነገር የሚጋርዱ ናቸው። ይሄ ደመና ፀሐይ እንደሚጋርድ፣ ፀሐይ እንደሚገባ አድርጋ ብርሃኗን ፍንትው አድርጋ እንዳታወጣ እንደሚጋርድ እንደዚሁ እነዚህ ሰዎች እውነተኛ የሆነውን የእግዚአብሔርን ቃል መጋረድ ኃይል አላቸው። እንዲሁም ደግሞ ዝናብ እንደሌላቸው ደመናዎች ናቸው ሲል የሚገርመው ነገር የሆነ ይመስለናል። ዝናብ የሚሰጥ የሚመስል አይነት ደመናዎች ናቸው። የሚያረሰርሱን፣ የሚያጠግቡን፣ የሚያረኩን፣ የሚፈውሱን ይመስሉናል። ነገር ግን በፍጹም ነው፣ ምንም ነገር የላቸው ብሎ ነው ይሁዳ በመልእክቱ የሚናገረው። የእግዚአብሔር ቃል ሁለተኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 17 ሲናገር ድቅድቅ ጨለማ ለዘላለም ይጠበቅላቸው እነዚህ ውሃ የሌለባቸው ምንጮች በአውሎ ነፋስም የተነዱ ደመናዎች ናቸው ብሎ ጴጥሮስም ደግሞ ልክ እንደ ይሁዳ በመልእክቱ ላይ ስለእነዚህ የስህተት አስተማሪዎች እንዲህ ተናግሮ እንመለከታለን ማለት ነው። ሁለተኛ ምንም ፍሬ የማይሰጡ ዛፎች ናቸው ብሎ ይናገራል እግዚአብሔር ቃል። ይሁዳ ሌላው የሚያነሳው ስለእነዚህ የስህተት አስተማሪዎች ይህንን ነው። ሁለት ጊዜ የሞቱ ናቸው፣ ከነስራቸው የተነቀሉ ዛፎች ናቸው፣ በበጋም ደግሞ የደረቁ ዛፎች ናቸው ይላል። እድገቱን ያቋረጠ ዛፍ ናቸው፣ ሁለት ጊዜ የሞቱ ናቸው። በመከር ወራት ፍሬ የማይገኝባቸው፣ ፍሬ ሊገኙባቸው በሚገባ ወራት ፍሬ የማይገኙባቸው፣ ፍሬ የማያፈሩ፣ ፍሬ የማይታይባቸው፣ ከነስራቸው የተነቀሉ የሞቱ ናቸው ብሎ ስለ ስህተት አስተማሪዎች ሲናገር እንመለከታለን። ልክ ወገኖች ሆይ የስህተት አስተማሪዎች ምንም ፍሬ እንደማይሰጡ ወገኖች ሆይ ዛፎች ናቸው። ፍሬ የሚሰጡን ይመስለናል፣ የለመለሙ ይመስሉናል፣ እያደጉ ያሉ ይመስሉናል። ነገር ግን የተነቀሉ ናቸው የሚለው መጽሐፍ ቅዱሳችን። ፍሬ የለባቸውም፣ ፍሬ ያለባቸው ግን ይመስሉናል። ነገር ግን የደረቁ ናቸው። የተተከሉ ይመስሉናል፣ ነገር ግን ከነስራቸው የተነቀሉ ናቸው። መለምለም፣ ማደግ፣ ፍሬ መስጠት በሚገባ ጊዜ እንኳን እንደደረቀ ዛፍ አይነት ናቸው። ስለዚህ ከነዚህ የስህተት አስተማሪዎች ሕይወታችንን በብዙ ልንጠብቅ እንደሚገባን እንግዲህ የእግዚአብሔር ቃል ያሳስበናል። ሶስተኛ እንደተቆጣ የባህር ማዕበል ናቸው ብሎ ሲናገር እናያለን። ቁጥር 13ን ስታነቡ የነውራቸውን አረፋ የሚደፍቁ የተቆጡ የባህር ማዕበል ድቅድቅ ጨለማ ለዘላለም የሚጠብቃቸው ተንከራታች ከዋክብት ናቸው ብሎ ሲናገር እናያለን። እና በነፋስ የተገፋ ማዕበል ጥቅም በሌለው ሁኔታ ባለማቋረጥ እንደሚናኝ ሁሉ እነዚህ የስህተት አስተማሪዎችም ደግሞ አእምሮን ለማጉደፍ ማያቋርጥ እንቅስቃሴ ያደርጋሉ። ማያቋርጥ እንቅስቃሴ ያደርጋሉ። ኢሳይያስ መጽሐፍ ምዕራፍ 57 ቁጥር 20 ሲናገር ዝም ማለት አይችሉም የሚለውን ነገር ያመለክተናል። ላንብብላችሁ፣ እንዲህ ይላል፣ ክፉዎች ግን እንደሚንቀሳቀስ ባህር ናቸው፣ ጸጥ ይሉ ዘንድ አይችሉም። ውኃዎችም ጭቃና ጉድፍ ያወጣሉና ለክፉዎች ሰላም የላቸውም ይላል አምላኬ ብሎ ይህ ማነው ኢሳይያስ እንኳን በትንቢቱ በምዕራፍ 57 ቁጥር 20 ላይ ሲናገር እንመለከታለን። እና ለተቆጣ የባህር ማዕበል በሚደፍቀው የተቆጣ የባህር ማዕበል ይቅርታ በሚደፍቀው በአረፋው ብቻ ነው የሚታወቀው። እነርሱም እንግዲህ በአሳፋሪና በአስነዋሪ ተግባራቸው ነው የምናውቃቸው። ሌላ ልክ ከነሱ የምናገኘው ምንም ጥቅም የለም ማለት ነው ወገኖች፣ የለም ማለት ነው። እና ይሁዳ ይህንን ነው የሚለው፣ ይህንን ነው የሚለው፣ ይህንን ነው የሚለው። እንቅስቃሴያቸውን አያቆሙም፣ ነገር ግን ጥቅም አታገኙባቸው። ሩጫቸውን አያቆሙም ወገኖቼ፣ ነገር ግን ምንም አታገኙባቸው። ከዛ ከሚናኘው የባህር ማዕበል አረፋ ብቻ ነው የሚገኘው፣ ሌላ ምንም የሚገኝ ነገር የለም። ከእነዚህ ሰዎችም ልክ እንደዚህ ነው መጽሐፍ የሚነግረን ይህንን ነው። በአራተኛና በመጨረሻ ደረጃ እንዲህ ይላል፣ ከሰማይ እንደሚወድቁ ከዋክብት ናቸው ማለት ተንከራታች ከዋክብት ይላቸዋል። ቁጥር 13 ላይ እግዚአብሔር ካበጀላቸው ስርዓት የተፈናቀሉ እየተፈናቅለው ወጥተው እንደሚንከራተቱ ከዋክብት ናቸው። ይህ ቃል በተለይ የሚያመለክተው አንድ ጊዜ በሰማይ ላይ ታይተው ወደ ዘላለም ጥፋት የሚበሩትን ተወርዋሪ ከዋክብትን ነው የሚያመለክተው ይላል የተለያየ ትርጉም መጽሐፎች ማለት ነው። የሐሰት አስተማሪዎች ለመጥፋት የተመደቡ መሆናቸው ነው ይሄ የእግዚአብሔር ቃል የሚያመለክተው። ተወርዋሪ ኮከብ ወገኖች በባህሪው በምድር ከባቢ አየር ውስጥ ስታልፍ በሚፈጠር ሰበካ አማካኝነት ብልጭታን ፈጥራ ወደ ምድር የምትወድቅ፣ አንዳንዴም ብልጭታን ፈጥራ ወደ መሬት የምትወድቅ፣ አንዳንዴም አየር ላይ ነዳ የምትቃጠል አለት እንደሆነች ነው። እንግዲህ ይህንን በዚህ ዙሪያ የሚያውቁ ሰዎች ከጻፉት መጽሐፍ የተመለከትኩት ማለት ነው። እና አንድ ጊዜ ትታያለች። የሚገርመው ነገር አንድ ጊዜ ትታያለች። ከዛ በኋላ ደግሞ ነዳ ምን ትላለች? ታልቃለች። እንዲህ ያለች አለት ናት ብለው በዚህ ዙሪያ የተመራመሩ ወይም በዚህ ዙሪያ ጥናታቸውን ያደርጉ የተማሩ ሰዎች የሚነግሩ ይህንን ነው። እንግዲህ እነዚህ የስህተት አስተማሪዎች ለጥፋት የተመደቡ እንደሆኑ ነው ይህ የእግዚአብሔር ቃል የሚያመለክተው። ከሰማይ እንደወደቁ ከዋክብት የሚለው አንድ ጊዜ ይታያሉ፣ ከዛ በኋላ ይወድቃሉ፣ ከዛ በኋላ ይጠፋሉ። ልክ እንደዚህ ማለት ነው። እነዚህም ደግሞ የስህተት አስተማሪዎች ለጥፋት የተመደቡ ናቸው ብሎ ይሁዳ ከሰማይ እንደሚወድቁ ከዋክብት ተንከራታች እንደሆኑት ከዋክብት መስሎ ሲናገር እናያለን። እና እግዚአብሔር አምላክ ከዚህ እንግዲህ በጣም አድርጎ ይጠብቃል። ዛሬ የተመለከትነው እነዚህ የስህተት አስተማሪዎች የእግዚአብሔር ፍርድ እንደሚጠብቃቸው ነው እንግዲህ ከይሁዳ መልእክት ውስጥ የተመለከትነው። ወገኖቼ የእግዚአብሔርን ሕዝብ ከማሳት ለእግዚአብሔርን ፍርድ ከመጋለጥ እግዚአብሔር ይጠብቃል። እንዲሁም ደግሞ የእግዚአብሔር ፍርድ የሚጠብቃቸውን እነዚህን የስህተት አስተማሪዎች በስህተታቸው ተወስደው እነሱን ከመከተል ሁላችንን እግዚአብሔር አምላክ ይጠብቀን። በሚቀጥለው ሳምንት እንዳልኳችሁ ከነዚህ የስህተት አስተማሪዎች እንዴት ነው ልንጠበቅ የምንችለው? ይሁዳ በመልእክቱ ይህን ጽፎልናል ወይ? አዎን ጽፎልናል። እሱን ነው የምንመለከተው በሚቀጥለው ሳምንት። በዚያው ትምህርታችንን እንግዲህ እንጠቅልላለን። ዛሬ ስለነበረን ጊዜ እግዚአብሔር አምላካችን በጣም አድርገን እናመሰግናለን። ሕይወታችንን ከስህተት አስተማሪዎች፣ ከትምህርታቸው፣ ከክፉ ባህሪያቸው፣ ከአሰራራቸው ተጠብቀን እንድንኖር አሳስባቸዋለሁ። እኛም የእግዚአብሔርን ቃል የምናስተምር ወገኖች፣ እግዚአብሔር ጸጋ የሰጠን ወገኖች ደግሞ በጥንቃቄ ቅዱሱን የእግዚአብሔርን ቃል ብንናገር ብናስተምር እጅግ መልካም ይሆናል። ከፍርድ የተጠበቅን ብዙዎችን ከማሰናከል የተጠበቅን እንድንሆን ይረዳናልና የይሁዳ መልእክት በዚህ ዙሪያ ብርቱ የሆነ ማሳሰቢያ አለውና ይህንን እውነታ ይዘን በቀጣይ ዘመናችን በእግዚአብሔር በአምላካችን ፊት እየኖርን ደግሞ እሱን እያገለገልን እንድንኖር እግዚአብሔር አምላክ ይርዳን። በጌታ በኢየሱስ ክርስቶስ ዘላለማዊ ስም አሜን።